ሉባር ታሪክን ከወቅታዊ ክስተት፣ ፍልስፍናን ከነባራዊ ሁነት፣ ስልጣኔን ከባህልና ወግ ጋር አግባብቶና አጣጥሞ በፍቅር ቅኝት ሞሽሮና ገምዶ የያዘ፣ ትውልድና ሀገርን ለመታደግ ታልሞ የተጻፈ፣ እንደ ስሙ ቅዱስና ከፍ ያለ የሀሳብ ልዕልናን የተጎናጸፈ ድንቅ መጽሐፍ ነው። በአጠቃላይ ሉባር በእጅጉ የተዋጣለትና ሁሉም ኢትዮጵያዊ ቢያነበው ብዙ ያተርፍበታል ብዬ ከልብ ከምጋብዛቸው መጽሐፍት መካከል ግንባር ቀደም ነው። ዶክተር መስፍን ወጋየሁ ከባህር ዳር ዩኒቨርሲቲ። ሉባር የባለራዕይ ወጣት ድርሰት ነው። ደራሲው በቁጭት የሀገራችንን የከፍታ ዘመን እያነሳ ወደ ኋላ ቀርነትና ድህነት የተንደረደርንባቸውን ምክንያቶች እየጠቀሰ ከችግሮች የምንላቀቅባቸውን መንገዶች በዝርዝርም ያስረዳል። ያለ ትግል ድል ስለማይገኝ ጨለማን በብርሃን፣ መከራን በፍስሐ፣ ችጋርን በድሎት፣ ጥላቻን በፍቅር፣ መበታተንን በህብረት ለመቀየር በሚታትሩ የድርሰቱ ዋና ገጸ ባህሪያት በድሉ ወይም ሰለሞንና ማክዳ የህይወት ውጣ ውረዶች አማካኝነት ይገልጽልናል። ቢያነቡት አስተማሪ ተሞክሮዎችንና በርካታ ጭብጦችንም ያገኙበታል። ዶክተር ሞገስ ሚካኤል በባህር ዳር ዩኒቨርሲቲ የአባይ የቋንቋና የባህል ጥናት ተቋም ኃላፊ። ቀደም ሲል ያስደመጥኳቸው የተከበራችሁ አድማጮቻችን ሰዎች ስለ ሉባር መጽሐፍ የሰጡትና በመጽሐፉ ጀርባ ላይ ያለ አስተያየትን ነበረ። በዛሬው የመጽሐፍት ጓዳ መሰናዷችን ስለ ሉባር መጽሐፍ ሀሳቦችን እያነሳን ከጸሐፊው በረደድ ገዳሙ እሸቴ ጋር ቆይታ ይኖረናል። እናንተም አብራችሁን የቆይታችን አካል እንድትሆኑ ግብዣዬ ነው። መጽሐፉ 352 ገጾች ያሉት መጽሐፍ ነው። እንኳን ደህና መጡ አቶ በረደድ።
እሺ፣ አመሰግናለሁ ፈረደ። እንኳን ደህና ቆያችሁኝ።
ሉባር የተሰኘ መጽሐፍ በቅርቡ ወደ አንባቢ አድርሰዋልና ሉባር በጎንደር ሰማይ ስር የቃል ኪዳን ብዕር ለትውልድና ሀገር ሁለተኛ እትሙ ላይ ነው አሁን ያለውና እየተነበበ ያለው። አንደኛ እትሙ ከገበያ ላይ አልቆ አሁን ወደ ሁለተኛ እትም ገብቶ ሁለተኛ እትሙ ነው ገበያ ላይ ያለው። የመጀመሪያው ጥያቄ የሚሆነው የፊት ገጹ ላይ ስላለው የመጽሐፉ ሽፋን ምስል በተወሰነ መንገድ እንዲነግሩ ፈለግኩ። ለመረዳት ሞክሬ ነበር፣ በደንብ እያየሁት ነበርና ምንድን ነው?
እሺ፣ አመሰግናለሁ። እንግዲህ እንደሚታየው ከታች ብንጀምር ሐመረ ኖህ አለች፣ የኖህ መርከብ የምትባለው ማለት ነች።
መርከብ ናት።
ከጎንደር የፋሲል ቤተ መንግስት ጋር ተያይዞ ወደ ላይ ደግሞ በጥበብ የታጀበች ኢትዮጵያዊ ልጅ ትታያለች። መሀል ከጎንደር እስከ ልጅቷ ጋር መካከል ያለው የአክሱም ሐውልት አለ እና እያንዳንዱ ይሄ ከእርግቧ ተነስቶ ሁሉ ነገር የሚገልጽ ነገር አለውና ሉባር ወደሚለው እንትን ያመጣናል። More አሁን ሉባር የሚለውን እንትን አንባቢያን በማንበብ ቢገኝ more all over መጽሐፉን ለመግለጽ የተሞከረበት ስዕል ነው። ሉባር ከሚለው ቃል ጋር ተነስቶ የተሳለ ነው።
ስለዚህ እዚህ የተቀመጡት ምስሎች ሉባር የሚለውን የመጽሐፉን ርዕስ ለመግለጽ
ያው ለመግለጽ በምስል ለመግለጽ የተዘጋጀ ነው።
ወደ ድርሰቱ ዓለም የገቡበትን ምክንያት ቢነግሩኝ፣ ይህን መጽሐፍስ ለመጻፍ እንደ ምክንያት የሚያነሱት ነገር ካለ ቢነግሩኝ።
ኢትዮጵያ ያው ታሪክ ያላት በርካታ ዓመታት ታሪክ ያላት ሀገር ነች። ወደ ድርሰቱም የገባውበት መንደርደሪያ ሀገራችን ኢትዮጵያ በርካታ ዓመታትን በታሪክ ያሳለፈች ሀገር ነች። ብንጀምር አሁን ለምሳሌ ሁሉም ጸሐፍት ከሚግባቡበት ታሪክ ብንጀምር ከነገደ ካም ጀምረን የኩሽ ነገስታት የምንላቸው ማለት ነው። ከካም ጀምሮ እስከ ጲወሪ 25 ነገስታት ተፈራርቀው ያስተዳድሯት ሀገር ነች። ከዛ የሳባ ነገስታት ቀጠለ። ከክርስቶስ ልደት በፊት ከ1985 ዓመት ላይ ማለት ነው እስከ 1013 ከአክናሁስ ሳባ እስከ ንግስት ማክዳ 52 ነገስታት ተፈራርቀው ያስተዳድሯታል። ከዚህም ውስጥ ማክዳ 31 ዓመት ገዝታለች። ከዛ ከነገስታት ከሳባ ነገስታት ወይም ነገደ ዮቅጣን ከምንለው ወደ ሰለሞናዊ ስርወ መንግስት ነው የተሸጋገረው በ982 ከክርስቶስ ልደት በፊት እና በቀዳማዊ ምኒልክ የንግስት ሳባ ወደ ጠቢው ሰለሞን መሄድን ምክንያት በማድረግ ሰለሞን ከንግስት ማክዳ የወለደው ቀዳማዊ ምኒልክ ወደ ኢትዮጵያ መጥቶ ለ25 ዓመት አስተዳድሯል። ከዛ ጀምሮ እስከ ባዚን ያለው ከክርስቶስ ልደት በፊት ማለት ነው 68 ነገስታት በሰለሞናዊ ስርወ መንግስት ተፈራርቀው ኢትዮጵያን አስተዳድረዋል። ከክርስቶስ ልደት በኋላም ይሄ የሰለሞናዊ ስርወ መንግስት ቀጥሏል እስከ 912 ዓመተ ምህረት ከባዚን እስከ ድልናአድ አሁንም 95 ነገስታት ተፈራርቀው ኢትዮጵያን በጥበብና በግርማ መርተዋል። ከዛ በኋላ ዛጉዌ dynasty ይቀጥላል። ከንጉስ መራ ተክለ ሃይማኖት እስከ ይትባረክ ያለው ዘመን ማለት ነው። ከ912 እስከ 1245 ዓመተ ምህረት ያለው በዚህ በዛጉዌ የስርወ መንግስት ስር እነ ቅዱስ ላሊበላን ጨምሮ 11 ነገስታት ነግሰው ነበረ። ከዛ በኋላ የኢትዮጵያ የንግስና ታሪክ ወደ ሸዋ ነገስታት ነው የተሻገረው።
በአጼ ይኩኖ አምላክ አማካኝነት ከ1253 እስከ 1555 ዓመተ ምህረት ከይኩኖ አምላክ እስከ ሚናስ እነ ዘርዓ ያዕቆብን፣ እነ ልብነ ድንግልን፣ እነ ሚናስን ጨምሮ ከይኩኖ አምላክ እስከ ሚናስ 26 ነገስታት በግርማ ሞገስ የመሯት ሀገር ነች። እዛ በኋላ ወደ ጎንደር ነገስታት ነው የተሸጋገረው በሰርጸ ድንግል በ1555 እስከ 1717 ከሰርጸ ድንግል እስከ ተክለ ጊዮርጊስ እና አጼ ፋሲልን እና አጼ ሱስንዮስን እና አዳም ሰገድ ኢያሱን እነ በካፋን እነ ምንትዋብን እነ ዳግማዊ ኢያሱን ጨምሮ ይሄ የጎንደር ነገስታት የምንላቸው 18 ነገስታት ተፈራርቀው ኢትዮጵያን እስከ ተክለ ጊዮርጊስ ድረስ አስተዳድረዋል። በጅምሩም ከካም ጀምረን እስከ ተክለ ጊዮርጊስ ብንቆጥራቸው 458 ድንቅ ነገስታት ነበሩ። ነገር ግን አሁን ለኢትዮጵያ የ100 ዓመት ታሪክ ያላት ሀገር የሚመስላቸው ብዙ ሰዎች አሉና ኢትዮጵያ የ100 ዓመት ታሪክ ሳይሆን ከ5500 በላይ ታሪክ ያላትና በስራ ስትመራ የቆየች ሀገር ነው። እና ይህን መረጃ ከታሪክ ተመራማሪዎች ከነ አለቃ ታዬ፣ ከብላታ ጌታህሪ ወልደ ስላሴ፣ ከተክለ ጻዲቅ መኩሪያ፣ ከያሬድ ግርማ ኃይሌና ከዮሐንስ ወልደ ማርያም በኢትዮጵያ ውስጥ ታዋቂ የታሪክ ጸሐፊዎች ናቸው። ከዛ አስታርቄ ያገኘሁት ሀሳብ ነውና ኢትዮጵያ እንዲህ ታላቅ ገናና ሀገር እያለች አሁን ላይ ግን ምንም ታሪክ እንደሌላት ከኛ በፊት ምንም ያልተገኙት ሀገራት እኛን ተጽዕኖ እያደረሱ በስልጣኔው አልፈውን ሄደው እኛ ግን ወደ ኋላ የቀረንበት እንትን ውስጤን እንትን ይረብሸኝ ነበረ። ያለው ሁኔታ ኢብን ድህነቱ እንዳለ ሆኖ በድህነት እንኳን በሰላም መኖር ድሃ ሆነ በሰላም መኖር ራሱ ትልቅ ነገር፣ ከድህነቱና ኋላ ቀርነቱ ይባስ ብሎ ሰላም አተን እየኖርን ነውና
ግጭቱ፣ ጦርነቱ
እና ግሪካውያን የዲሞክራሲ ጽንሰ ሀሳብ ከማምጣታቸው በፊት ኢትዮጵያዊው ካህን ዮቶራብ ለሊቀ ነቢያት ሙሴ የመልካም አስተዳደርን ጥበብ አስተምሯል እስከ ግብጽ ድረስ ሂዶ ማለት ነው። እስራኤላውያን ከግብጽ ባርነት ወጥተው ወደ ከነአን ምድር ሲሄዱ ያስቸግሩ ስለነበረ ለሙሴ የኛው ዮቶራብ ነው የመልካም አስተዳደርን ጥበብ ያስተማረው። ይህም ብቻ ሳይሆን እና አሜሪካ በ1492 በክሪስቶፈር ኮሎምበስ ከመገኘታቸው በፊት ኢትዮጵያውያን አባቶቻችን አክሱም፣ ላሊበላን፣ ጀጎልን የመሰለ በጥበብ የታነጸ እንትን አቆይተውናል። ሁለቱ አሜሪካዊ ወንድማማቾች እነ ኦርቪል ራይትና ዊልበር ራይት በ1902 እንደ አውሮፓውያን ቀመር የሚበር አውሮፕላን ከመስራታቸው በፊት የእኛ አባቶቻችን በነበካፋ ዘመን በ1720 እነ ሊቁ ተዋናይ ያለምንም ሞተርና መንኮራኩር በጥበብ በደመና ላይ የበረሩበት ሁኔታ ነበር። በጣናም ላይ እንደ የብስ እንደተመላለሱ ታሪክ ያስረድናል። ግን አሁን እኛ ምንድነው የነካን? ለምንድነው ተስማሚ ተፈጥሮ ይዘን በበረዶ ከሚሸፈን ሀገር እንደነ ካናዳ ዓመቱን ሙሉ በበረዶ ነው የሚሸፈኑ፣ የተወሰነ ወራት ነው የሚያገኙ፣ ከእነሱ ስንዴ እየተረዳን የምንኖረው ለምንድን ነው? ስልጣኔውና እድገቱ ቢቀር ቢያንስ በሰላም ተከባብረን መኖር ያቃተን የሚሉት የመሳሰሉት ነገሮች ውስጥ ሲመላለሱ በምን መልኩ ሀገሬን እንዳንድ አስተማሪ ላግዝ እችላለሁ፣ እንዲሁ በትንሹ ቢሆን የራሴ አስተዋጽኦ በምን መልኩ ላደርግ እችላለሁ የሚለውን ሳስብ ወደ ድርሰቱ ዓለም መቀላቀል እንዳለብኝ እንትን አልኩኝ። ከዛ ድርሰቱ ለመጀመር እነዚህ ሀሳቦች እንትን ቢሉኝም በሆነ ሰዓት ወደ ጎንደር እየሄድኩ ነበር። ወደ ጎንደር ሲሄድ ዞብል ሆቴል አርፌ ተማሪዎችን ላይ ነበር የሄድኩት። በአጋጣሚ ከዞብል ሆቴል ላይ አርፌ በዛ ሰዓት አንድ ማክዳ የምትባል ልጅ የዞብል ሆቴል አድራሻው ጠፍቶኝ ያመላከተችኝ ልጅ ነበረች። አመለሸጋ የጎንደር ልጅ ወደዛ አስገብታኝ ከሄደች በኋላ የእሷ መልካምነትና ጎንደርም ለኢትዮጵያ ያደረገችውን እንትን እዛ ላይ ተቀምጬ ሳስብ ያ ቀን ለሉባር ድርሰት መፈጠር ምክንያት ስለነበረ ላንቺና ለጎንደር የሚለውን ቃል ከያዝኩ በኋላ
ማስታወሻነቱ ላንቺና ለጎንደር ይሁንልኝ ይላል።
ማስታወሻነቱ ላንቺና ለጎንደር፣ ተደራሽነቱ ለትውልድና ሀገርና ያን የጎንደር ፋሲለደስ ዞብል ሆቴል ውስጥ ሁኜ ነው ይሄ ሉባር የሚለው ድርሰት የተጸነሰውና ለዛ ነው።
እስኪ ምንድን ነው ለማስተላለፍ የፈለጉት በእነዚህ ገጸ ባህሪያት? አሁን ማክዳ ምንን እንድትወክል ተፈልጎ ነው? አላት ራሷ የተሸከመችው ሰብዕና አላት፣ ይዘው የምትጓዘው ሰብዕና መለያ። ሰለሞንም እንደዚሁ የራሱ ሰብዕና አለውና ምንድን ነው እንዲተላለፍ ለዋት የፈለጉት?
በዋነኛነት ሁለቱ ገጸ ባህሪ ለዚህ ትውልድ ተምሳሌት ይሆናሉ ብዬ ያሰብኳቸው ናቸው። እንግዲህ እንዳያት ማክዳ በታሪክ እውቀቷም በፍልስፍናም በሁሉም ነገር ጥሩ አስተሳሰብ ያላት፣ ግብረ ገብነት ያላት፣ ሰዎችን ለመርዳት ቅን ልብ ያላት ሴት ነች። ለሁሉም ኢትዮጵያዊ ሴቶች ተምሳሌት ትሆናለች ብዬ ያሰብኳት ገጸ ባህሪ ነች። ባህሏን፣ እምነቷን፣ ወጓን፣ ስርዓቷን በቃ በኢትዮጵያዊ ቅኝት ያደገች ልጅ ነች። ሰለሞንም እንዲሁ ታሪክን ለማወቅ የሚያደርገው ጥረት፣ በተለያዩ ኢትዮጵያን በሚወክሉ ጉዳዮች ላይ የሚያነሳቸው ሀሳቦች እንዲሁ ለትውልድ ተምሳሌት ይሆናል ብዬ ስላሰብኩኝ እነዚህን ሁለት የድርሰት ገጸ ባህሪያት መማሪያ የሆኑ ዘንድ ለዚህ ትውልድ በተለይ in terms of ግብረ ገብነት ሊሆን ይችላል፣ ታሪክን በማወቅ ሂደት ውስጥ ሊሆን ይችላል፣ አስተማሪ ይሆናሉ ብዬ ስላሰብኩ ነው ያመጣኋቸው። የኢትዮጵያ ስራ system በሰዎች የቤት የዕለት ተዕለት ኑሮ ላይ ምን ያህል ያለ አግባብ ጫና ሲያደርስ እንደነበር የሚያመላክት ነው። ሌላው ደግሞ አሁን ለምሳሌ ዶክተር ገብረ ሚካኤልን ታሪክ ብንወስድ ምንም ወላጆቻቸውን የማያውቅ ሰው ነው የነበረው። በመርጃ ተቋም ውስጥ ነው ሲያድግ የነበረውና በአንድ ወቅት የእቴጌ መነን አስፋውን የህይወት ታሪክ ስርዓተ ቀብራቸው ሲፈጸም በመንበረ ጸባዖት ቅድስት ስላሴ ቤተክርስቲያን ተገኝቶ በ1954 ዓመተ ምህረት ያዳምጥ ነበርና ከዛ ታሪክ ተነስቶ እኔ እንዴት ራሴን በራሴ የማልለውጥ፣ መነን ይህን ያህል ለሀገሩ አስተዋጽኦ ስታደርግ እኔ ራሴን ደግፌ ራሴን ችዬ የማልኖርበት ምክንያት ምንድን ነው ብሎ ከዚህ ታሪክ ህይወቱን የሚቀይር ትምህርት አግኝቷልና ይሄ አንዱ ራሱ የሚያመላክተው ከታሪክ መማር ያለብን ራሳችን የሚቀይር ነገር እንጂ ያልሆነ የተሳሳተ ታሪክ እያንሻፈፍን እርስ በርስ ለመበላላት ወይም ለመጠላላት መሆን የለበትም። ታሪክን ልንማርበት ወይም ልንቀየርበት ይገባል እንጂ source of difference ሆኖ እንደዚህ አሁን ካለንበት ሁኔታ ላይ ሊያደርሰን አይገባም የሚለውን ያሳያል። ሌላው ለምሳሌ አይተው ከሆነ ሰሎሞን ማክዳ ከጠፋችው በኋላ ወደ ዲማ ጊዮርጊስ ሲሄድ ያን ሁሉ ስቃይና መከራ ሲያሳልፍ በባዶ እግሩ ሲጓዝ የጫማ ማስቲሹ በዝናብ ምክንያት ለቆበት ያ ሁሉ ዝናብ አርፎበት ዲማ ጊዮርጊስ ከደረሰ በኋላ ግን ይጠይቅ ነበር አባቶችን። እንደዛም ሆኖ ስለ ዲማ ታሪክ እየመረመረ ነበር እና አሁን አብዛኛው ትውልድ እኔንም ጨምሮ ወደሆነ ቦታ ስንሄድ ሰልፊ ለመነሳት ፎቶ እንትን ለማለት በ normal condition ውስጥ ሆነን ራሱ የሆነ ፎቶ ለመነሳት እንጂ ታሪክን ለመመርመር ሚስጥራትን ለማወቅ ያለን እንትን በጣም የወረደ ነው። ግን ሰለሞን እዚህ ጋር በዛ ችግር ውስጥም ሆኖ ማክዳንም አጥቶ ያ የተወሳሰበ ችግር ውስጥ ሆኖ በባዶ እግሩ ተጉዞ ዝናብ ያን ያህል አርፎበት እየጠየቀ የነበረው ስለ ዲማ ጊዮርጊስ ታሪክ ነበር እና ባገኘነው አጋጣሚ ታሪክንና ሚስጥርን ለመመርመር እንድንዘጋጅ ተምሳሌት ይሆናል ብዬ አስባለሁ። ከዛ ላይ የነበረው እንትን
ደግነትም አለ እዛ አካባቢ ያለ የሚያገኛቸውን ሰዎች።
አዎ የማህበረሰቡ እንግዲህ አሁን ዲማ ጊዮርጊስ ሄደህ መቼም የዶክተር ክቡር ዶክተር ሐዲስ ዓለማየሁን የፍቅር እስከ መቃብር ድርሰት ሳታወሳ ብትመለስ ታሪክ ይወቅሳልና ከዛ የአያ ካሳ ደግነት በሉባር ያለው የአያ ካሳ መልካምነት ማክዳና ሰለሞንን ተቀብሎ ያደረገው መስተንግዶ የድሮውን ዘመን የጉዱ ካሳ እንግዲህ በፍቅር እስከ መቃብር ውስጥ ተወዳጅ ገጸ ባህሪ ነው። በአብዛኞች ሰው ከሱ ጋር እያመሳሰለ የተጠቀመበት ሁኔታ ይኸው ፍቅር እስከ መቃብር እንደገና ከብዙ ዘመናት በኋላ መልሶ በትውልድ ልብ ውስጥ እንዲበቅል በማሰብ ነው።
መልካም። ሀገር ወዳድነት እንደዚሁ አለ፣ የቃል ኪዳንም አለ፣ ባህል አለ፣ ወግ አለ። እነዚህ ሀሳቦች እንደ በስፋት የተነሱበት ይመስለኛል መጽሐፉ በተለያየ መንገድ ማለት ነው ይንጸባረቃሉ። እርስዎ የባህር ዳር ቴክኖሎጂ ተቋም ውስጥ በምህንድስና ዘርፍ ነው የተመረቁት። እዚህ የሚገልጽ ነገር ስላለው ስለ ደራሲው የሚለው ደራሲ መምህር በረድር ገዳሙ ከታች ጀምሮ እስከ ዩኒቨርሲቲ ድረስ በትምህርት ሕይወቱ የላቀ ስኬት በማስመዝገብ የሚታወቅ ነው ይልና በርካታ ሽልማቶችና ማበረታቻዎችንም አግኝቷል። የመጀመሪያ ዲግሪውን ካጠናቀቀ በኋላ ከዚያው ከባህር ዳር የቴክኖሎጂ ተቋም በቋሚነት በመቀጠር በመምህርነት ሙያ እያገለገለ ያለ ነው የሚል ሀሳብ ተቀምጧልና እንዴት ነው የሚሰሩበት የስራ ዘርፍ ለቴክኖሎጂ ቅርብ ነው፣ ለምህንድስናም ቅርብ ነው። ደራሲ ወደ መሆን የመጡት በምን መንገድ ነው? በማንበብ ነው ወይስ የምህንድስና ዘርፉም ለድርሰት ቅርብ ነው?
እንግዲህ ይኸውልህ ብዙ ጊዜ በትምህርት ከምናገኛቸው ነገሮች ይልቅ በራሳችን ጥረት ቆፍረን የምናገኛቸው ነገር በህይወታችን ላይ የተሻለ ዋጋ አላቸው እና ወደ ድርሰቱ ለመግባት ያው መጀመሪያ አንዳንድ ነገሮች ማንበብ ይጠይቃል። ሁለተኛው ደግሞ ለድርሰት ለስነ ጽሁፍ የተፈጠርክ ከሆንክም ብዙ እንትን challenge አይገጥምህም እና እኔ እንዲሁ በማህበራዊ ሚዲያም አንዳንድ ነገሮች እጽፍ ነበር ፊት አንስቶ እንደዚህ አንዳንድ ማስታወሻዎችንም ይዝ ነበርና ወደ ስነ ጽሁፉ ስገባ ብዙም challenge አልገጠመኝም። እና እያንዳንዱ እንደነገርኩ በህይወታችን የምናገኛቸው መልካም ነገሮች በራሳችን ጥረት እንጂ ይሄ በኢትዮጵያ ትምህርት ስርዓት በምንማረው ነገር ላይ ላይሆን ይችላል። እና ማንም ሰው የሚፈልገው hobby ው ካለ እና ከጣረ ማድረግ የሚችለውን ማድረግ የሚፈልገውን ነገር ማከናወን ይችላል ብዬ አምናለሁ።
ፍላጎቱ የመጀመሪያ ስራዎት ነው ይሄ?
አዎ የመጀመሪያ ስራ ነው።
ሌሎች ስራዎች ሲመጣሉ?
ሌላ ስራ ሁለተኛውን ጨርሼ ህትመት በመጠባበቅ ላይ ነው ያለው። ሁለተኛው ሰርዲዮን የተባለ መጽሐፍ ከሉባር የቀጠለ እንትን ነው። ብቻውንም መነበብ ይችላል። ሁለቱ ድርሰቶች ራሳቸውን ችለው መነበብ ይችላሉ። አንዳንዴም እየተመጋገቡ እንትን ይላሉ። ግን ሰርዲዮን ብቻውን ለመነበብ የሚያግደው ነገር የለም። ያው ታሪኩ ምንም እንኳ ከሉባር ቢቀጥልም ብቻውን እንዲቆም አድርጌዋለሁኝ እና በቅርቡ እሱንን ለማሳተም በሂደት ላይ ነኝ። ሁሉ ነገር ተጨርሷል። በስነ ጽሁፍ ረገድ
አሁን እየመጡ ያሉ የስነ ጽሁፍ ስራዎች ምናልባት እርስዎም ደራሲ ስለሆኑ እንደው በዛ መንገድ ቢገልጹልኝ ብዬ ነው። እንደዚህ አሁን ለምሳሌ ሀሽማልና ከርታታ ኮከቦች አለ። ከዛ ደግሞ በቅርቡ ደግሞ የዶክተር አለማየሁ ዋሴ መጽሐፎች አሉ፣ ተከታታይ የሚመስሉ ግን ደግሞ ራሳቸውን ችለውን ብታነቧቸው ችግር የለም ብለው የሚጽፏቸው። ከዛ በቅርቡ ደግሞ ሰሞኑን ደግሞ የወጣ ደግሞ የነ ዶክተር ዳዊት አለመኖርና አለማወቅ አለ። እርሳቸውም አሁን ሲናገሩ የመጀመሪያውን ብታነቡት ጥሩ ነው፣ ግን ሁለተኛውን ብቻውን ብታነቡት ደግሞ ችግር የለውም እያሉ እንደዚህ አይነት ተከታታይም የሚመስሉ ግን ደግሞ ስነ ጽሁፍ ወደ የት አቅጣጫ እየሄደ ነው? እስኪ በእርስዎ እይታ።
more ይሄ መተሳሰሩ ጥሩ ነው። Book series ሲሆን አንድ ሰው ከመጀመሪያው ጀምሮ ሲያነብ የተሟላ መልእክት ይኖረዋል። መሀል ላይም ሲገባ ራሱን ችሎ እንዲቆም ተደርጎ ከተጻፈ እንትን የለውም። ምክንያቱም ምን መሰለህ፣ አሁን እኛ ኢትዮጵያውያን የንባብ ባህላችን በጣም ደካማ ነው። አሁን ሁለቱንም መጽሐፍ አንብብ ብትለው አንዳንዱ ሰው ሊሰለች ይችላል። ደስ በሚለው አውድ ገብቶ እንዲያነብ ደግሞ ጸሐፊያን ያን ማመቻቸት አለባቸው። ቀጣይነት ያለው ታሪክ ቢሆንም ያኛውን በማይጎዳ መልኩ ራሱን ችሎ እንዲቆም አድርገው ከተጻፈ ከሁለተኛው ጀምሮ ቢያነብም የሆነ የሚያገኘው ጭብጥ ይኖራል። ግን more ሙሉነት የሚኖረው አሁን ለምሳሌ የኔ ቀጣይ ሰርዲዮንን ከሚያነበው ይልቅ ከመጀመሪያው ጀምሮ ቢያነብ የተሻለ የተሟላ ነገር ያገኛል። In case ግን ጊዜ ጠቦት ወይም የማንበብ ፍላጎቱ የወረደ ከሆነ ያንን ስሜቱን ለማስተናገድ የተሻለ አካሄድ ነው ብዬ አስባለሁ።
መጽሐፉ ላይ ሰለሞን የተባለው ገጸ ባህሪ ግጥምን በጣም ይጽፋል። ግጥም ላይ እንዴት ነው እርስዎ?
እንግዲህ ግጥም እሞክራለሁ፣ ያን ያክል ባይሆንም ስነ ጽሁፉን ለማጀብ ነው የተጠቀምኩባቸው እነዛን ግጥሞች። አሁን አንድ ስነ ጽሁፍ በስድ ንባብ ሙሉ ከመጀመሪያው እስከ መጨረሻው ከሚሆነው አንዳንድ ግጥሞችን በየመሀሉ ጣል ስታደርግበት እንደ energy ይሆናሉ። አንባቢያን energize ያደርጋሉ፣ እንደ እረፍታም ያገለግላሉ፣ ስድ ንባቡንም ያጠናክራሉ ብዬ ስላሰብኩ ነው የተወሰነ ግጥሞች በሉባር ለማካተት የሞከርኩት።
ስለዚህ ተነባቢነቱ እንዴት ነው መጽሐፉ? አሁን ገበያ ላይ አንደኛ እትሙ አልቆ ሁለተኛ እትም ገብቶ ነው እየተሸጠ ያለው። ምን ይመስላል ተነባቢነቱ? ከአንባቢያን ምን ምን አይነት አስተያየት ደረሰዎት?
አዎ፣ እኔ አሁን ከአንባቢያን የሚደርሰኝ አስተያየት ብዙ ወደፊት እንድጓዝ የሚያበረታታ ነው አብዛኛው አስተያየት። እና more አሁን ላይ ሉባር በሰፊው እየተነበበ ነው ያለ በብዙ ቦታዎች። አሳታሚ ድርጅቱም የስራ አባላቸው ደስ የሚል ነው። አብዛኛው የኢትዮጵያ ክፍል መጽሐፉ ተደራሽ እንዲሆን ተደርጓል። የሰሜኑን ኢትዮጵያ ወደ ትግራይ አካባቢ ሳይጨምር በሌላው አካባቢ almost ተደራሽነትን አግኝቷል። እየተነበበም ነው ያለ። እንግዲህ እንደ እግዚአብሔር መልካም ፍቃድ ከተወሰነ ጊዜ በኋላ ወደ ሶስተኛ እትም ይሸጋግራል ብዬ አስባለሁ። ቢቻል ደግሞ ከዛ በፊት ሁለተኛው መጽሐፍ ሰርዲዮን እንዲወጣ ጥረት እናደርጋለን። በጥሩ ሁኔታ እየተነበበ ነው ካለው የሀገሪቱ ነባራዊ ሁኔታና ከሌሎች ድርሰቶች አንጻር ስናየው ማለት ነው።
አዲስ አይነት የአጻጻፍ ዘውግ እየመጣ ነው ማለት ይቻላል። አሁን ብዙዎቹ የጉዞ ማስታወሻ በሚመስል መንገድ ገጸ ባህሪያቶች ተፈጥረው በተለያየ አካባቢ ገጸ ባህሪው በየደረሰበት አካባቢ ያሉ የታሪክ ክምችቶችን፣ የባህል፣ የወግ፣ የእሴት ሀብቶችን እዛ መጽሐፍ ውስጥ እየነገረን እያስጎበኘን የሚሄድ አጻጻፎች በብዛት ይመጣሉ። እንዴት ነው የሚያዩት እርስዎ?
አዎ፣ አሁን እኔ ሉባርን ስጽፍ ትውልዱ ምን ላይ ነው የሚለውን መጀመሪያ investigate አደረግኩኝ። አሁን እንደምታውቀው በማህበራዊ ሚዲያ ተጽዕኖ ውስጥ ወድቀናል። ይሄ ፌስቡኩ፣ ቲክቶክ የሚባለው፣ ዩቲዩቡ፣ ትውልዱ አሁን የተለየ ነገር ወደ ንባብ ለማምጣት የተለየ አይነት ቴክኒክ መጠቀም አለብን። አሁን እኔም ስወስድ ከታሪክ፣ ከፍልስፍናው፣ ከማህበራዊ ህይወቱ፣ ከእምነትና ባህሉ፣ ከእውቀት፣ የግብረ ገብነት የሚባሉትን በምን integrate ባደርጋቸው ይህ መጽሐፍ ከሌሎች ሚዲያዎች በተሻለ ትውልዱን ይዞ እንዲያነብ ያደርጋል የሚል ቴክኒክ ስፈልግ ነበርና ይህ ፍቅር የሚለው universal language ስለሆነ እያንዳንዱ የሰው ልጅ የሚግባባበት ቋንቋ ነው። በፍቅር ቋንቋ ቢያያዙና ቢተሳሰሩ እነዚህ ታሪኩም፣ ፍልስፍናው፣ ማህበራዊ ህይወቱም፣ ፖለቲካውም፣ እውቀቱም፣ ባህልና ወጉም ሁሉም ነገር በፍቅር ቋንቋ integrate ባደርጋቸው የተሻለ ስሜት እየሰጠ እውቀትም ስሜትም እየሰጠ ትውልዱን የመያዝ እንትን ይኖረዋል በሚል ነው ይህን ቴክኒክ ለመጠቀም ያሰብኩት። ምክንያቱም አሁን ደረቅ ታሪክ ብጽፍ ወይም ሙሉ ፍልስፍና ብጽፍ አንባቢያኑ እየተሰላቸ አንድ ሶስት አራት ገጽ እንደጀመረ ሊተው ይችላል። ግን እኔ በዚህ በጥንዶች ፍቅር የቃኘሁት የት ላይ ደረሱ እያለ በአጋጣሚውም ታሪኩን ባህሉን ፍልስፍናውንም እያወቀ ይሄዳል እና በፍቅር ለማሸት ጥረት ያደረግኩት ትውልዱን ታሳቢ በማድረግና የንባብ ባህሉን ለማዳበር ካለኝ ፍላጎት የመነጨ ነው።
የንባብ ባህል ካነሱ ላይቀር እንደው እንዴት ነው አሁን የተለያዩ አስተያየቶች ከተለያየ አቅጣጫ ይደመጣሉ። አንዳንዶች ጥሩ ነው የንባብ ባህላችን ወጣቱ እያነበበው ነው፣ ትውልዱ ጥሩ ላይ ነው ያለ ይላሉ። አንዳንዶቹ ደግሞ እነዚህ የማህበራዊ ሚዲያው የንባብ ባህላችንን እየሸረሸረው ቁልቁል እየሰደደው ነው ያለው፣ እያነበብን አይደለም የሚሉ አሉና እርስዎ ምን ይላሉ እስኪ ስለ ንባብ?
እንግዲህ ያው ማህበራዊ ሚዲያ አንደኛ positive side ም አለው፣ የሆነ negative ብቻ ማየት የለብንም። Positive side ኡ አዳዲስ ድርሰቶች፣ መጽሐፍት፣ ተመራጭ መጽሐፍት ሲመጡ በማህበራዊ ሚዲያ ሲዘዋወሩ የንባብ ልምድ ያላቸው ሰዎች እነዛን መጽሐፍ ለማንበብ በቂ መረጃ ያገኛሉ። በዚህ በኩል ይረዳልኝ፣ positive aspect አለው። አንዳንዶች ደግሞ እንደነገርኩ ብዙ ጊዜያቸውን እዛ ማህበራዊ ሚዲያ ላይ በማጥፋት መጽሐፍ ገልጠው ሳይመለሱ ሳምንቱንም ሁለት ሳምንቱንም የቆዩበት አጋጣሚ አለና እያንዳንዱ ነገር positive ም negative ም aspect አለው። ትውልድ ያው ከድሮ አንጻር ስናየው maybe እኔ እንደሚመስለኝ ይሄ የግሌ እይታ ነው። በ90ዎቹ አማራጭ የለውም፣ ሰው ወደ ንባብ ነው የሚሄደው። አማራጭ እንትን የለም፣ የምትዝናናበት የምታይበት እነ ስማርትፎን ምናምን አልመጡም፣ ዩቲዩብ ምናምን access ኡ አልነበረም በ90ዎቹ። ስለዚህ የሰው ልጅ አማራጩ ንባብን አድርጎ ይወስዳል። አሁን በርካታ አማራጮች ስላሉ የሰው ልጅ ባጭሩ የሆነ ነገር search እያደረገ ቁንጽል የሆነ ሀሳብ ይይዝና ያወቀ የሚመስለውም ብዙ አለና side effect ኡ የበዛ ይመስለኛል። በዛው ልክ positive side ም አለው እንደነገርኩ።
አንባቢዎችም የመጽሐፍቶትን የት የት አካባቢ ማግኘት እንደሚችሉ ቢጠቁሟቸው መልካም ነው።
እሺ፣ አመሰግናለሁ። እንግዲህ በአንድም በሌላም በስራው ያግዛችሁኝን ሁሉ ያው ስማችሁን እዚህ ጋር መዘርዘር ባልችልም ምስጋና በያላችሁበት ይድረሳችሁ። እንግዲህ የሉባርን መጽሐፍ በብዙ ቦታዎች ባላችሁበት በእያንዳንዱ ክልልና የዞን ከተማዎች ብታጠያይቁ ማግኘት ትችላላችሁ። በሰፊው ነው እየተሰራጨ ያለው። በማንኛውም ቦታ ጠይቁ። በጊዜያዊነት ባይኖር እንኳን እንዲያመጡላችሁ ይሆናልኝ። ስላዳመጣችሁኝ እናንተንም አቶ ፈረደ ስለጋበዛችሁኝ ከልብ አመሰግናለሁ።
መልካም የተከበራችሁ አድማጮቻችን፣ በዛሬው ከመጽሐፍት ጓዳ መሰናዷችን ሉባር የተሰኘውን መጽሐፍ ከጸሐፊው በረደድ ገዳሙ እሸቴ ጋር ቆይታ አድርገናል። እንግዲህ ጥሩ ጥሩ ሀሳቦችን አንስተናል። በዋናነት ግን እኛ በጣም ጥቂት የተባሉ ሀሳቦችን ብቻ ነው ያነሳነው፣ ፕሮግራማችን ስለማይበቃንና ስለሚገድበን ማለት ነው። መጽሐፉ ገበያ ላይ ያለ ቀደም ሲል እንደሰማችሁት እየገዛችሁ ብታነቡት፣ እኔ ገዝቼ አንብቤ እጅግ በጣም ወድጄዋለሁኝና ጥሩ ሀሳብ ጥሩ እውቀት ታገኙበታላችሁ። ባህል፣ እሴት፣ ወግ፣ ታሪክ፣ ፍልስፍና የተንጸባረቁበት መጽሐፍ ነውና እነዚህን እውቀቶች የምትገበዩበት ነው። የዛሬው ፕሮግራማችን ያዳመጣችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከፍ ያለ ነው። ጤና ይስጥልን።